ጥጥ በኢትዮጵያውያን ዘንድ ከጥንት ታሪክ ጀምሮ የቆየ ቁርኝት ያለው ተክል ሲሆን ጥቅሙም የበዛና ከኢትዮጵያ ማኅበራዊና ኢኮኖሚያዊ ሕይወት በጥብቅ የተሳሰረ ነው። ለሐዘን፣ ለደስታ፣ ለሌሊት፣ ለአደባባይ ወዘተ ጥቅም ላይ የሚውሉ አልባሳት ሲሸመኑ ከሺዎች ዓመታት በላይ ተቆጥረዋል። ከነገሥታቱ ቤት እስከ ትንሹ እስከ ደቂቁ ድሃ ጎጆ ድረስ የሚለብሰው ሸማ ምንጩ ጭብጥ የማትሞላዋ የጥጥ አበባ ናት። በኢትዮጵያ ለጥጥ ምርት ተስማሚ ሰፊ መሬትና ብዙ ወጣት የሰው ኃይል አለ ሲባል ይሰማል። ለጥጥ ምርት ምቹና ሰፊ መሬት ውስጥ ጥጥ እርሻ የተሸፈነውን ሲሶውን ያህል ብቻ ሲሆን እርሱም ቁጥራቸው ወደ 55 ሺህ ገደማ የሚሆን በበሬ የሚያርሱ ገበሬዎች አማካኝነት የሚገኝ ነው። እስከ ቅርብ ዓመታት ድረስ ከጠቅላላ ዓመታዊ ምርታችን ከ2 ሚሊዮን ሜትሪክ ቶን የማይበልጥ ሲሆን ወደ ውጭ ተልኮ ይገኝ የነበረው ገቢም በዚያው ልክ ከ2 ሚሊዮን ዶላር አያልፍም። በአማራ፣ በትግራይ፣ በኦሮሚያ፣ በደቡብ፣ በአፋርና በቤኒሻንጉል ሞቃታማ ቦታዎች የሚመረት ሲሆን ጥጥ በባህሪው ከማሳ ላይ ጀምሮ ሰፊ የሰራተኛ ቁጥር የሚጠይቅ በመሆኑ በመጀመሪያው እሴት ላይ ሰፊ የሥራ ዕድል የሚፈጥር ዘርፍ ነው። ጥጥ ከዘር ጀምሮ እስከ መጨረሻው የእሴት ሰንሰለት ተዳምጦ፣ ተፈትሎ፣ ተሸምኖና ተሰፍቶ ልብስ ሆኖ እስኪወጣ ድረስ ብዙ ባለድርሻዎች የሚሳተፉበት ነው። ይህ ማለት ከፍሬው የሚወጣው የምግብ ዘይትና ለከብቶች መኖ የሚውለውን ተረፈ ምርት ሳይጨምር ማለት ነው። በጥጥ አበባ ላይ ሕልውናቸውን የተመሠረተና በእሴት ሰንሰለቱ ላይ ብዙ ሰራተኞችን ይዘው የሚንቀሳቀሱ ዋና ዋና የማኑፋክቸሪንግ ዘርፎች የጥጥ መዳመጫዎች፣ የፈትል ድርና ማግ አምራቾች፣ የጨርቃጨርቅና አልባሳት ፋብሪካዎች፣ ከፍሬው ደግሞ የምግብ ዘይት ፋብሪካዎች እና የከብቶች መኖ አቅራቢዎችን ያሳትፋል። በአገራችን ለመጀመሪያ ጊዜ ጥጥ ወደ ዘመናዊ የጨርቃጨርቅ እሴት ሰንሰለት የተዘረጋው በ1930ዎቹ መጀመሪያ ላይ በተቋቋመው የድሬዳዋ ጨርቃጨርቅ ፋብሪካ አማካኝነት ነበር። ጥጥ እንደ ቻይናና ህንድ ላሉ አገራት ዋናው የውጭ ንግዳቸው አካልና የውጭ ምንዛሬ ምንጭ ነው። ጥናቶች እንደሚጠቁሙት የዓለም ጥጥ ገበያ ወደ 25 ቢሊዮን የአሜሪካ ዶላር የሚንቀሳቀስበት ሰፊ ገበያ ሲሆን ቻይና ቀዳሚዋ ጥጥ አቅራቢ ስትሆን በየዓመቱ 14 ቢሊዮን ዶላር ታገኝበታለች። በቅርቡ ወደ ጥጥ ኤክስፖርት ፊቷን የመለሰችው ቪየትናምም በዓመት 6 ቢሊዮን ዶላር ታገኝበታለች። ኢትዮጵያም ከአፍሪካ ጠቅላላ የጥጥ ምርት የምትሸፍነው 5 በመቶውን ብቻ ነው። በዘርፉ በተደረገው ጥናት በአጠቃላይ በጥጥና በጥጥ ውጤቶች ላይ ያሉትን ችግሮች በገበሬዎችና መዳመጫ ፋብሪካዎች መካከል ፈጣን የገበያ መረጃ ልውውጥ አለመኖር፣ በጥጥ መዳመጫ ባለቤቶችና በአቅራቢ ገበሬዎች መካከል ግልጽና ተጠያቂነት ያልሰፈነበት የኮንትራት ውል አለመኖር፣ በጥጥ ምርት ላይ ለተሰማሩ ባለሀብቶች ማበረታቻዎች አለመኖር፣ ምርጥ የጥጥ ዘር አቅራቢ ድርጅቶች አለመኖር፣ ዘመናዊ የጥራትና የደረጃ መመዘኛ ተቋማት አለመኖር ይጠቀሳሉ። በዚህ ምክንያት ገበሬዎች ጥራቱን ያልጠበቀ ጥጥ ለመዳመጫ ፋብሪካዎች ያቀርባሉ። መዳመጫዎቹም ደግሞ በተራቸው እስከ ጨርቃጨርቅና የምግብ ዘይት ፋብሪካዎች ድረስ ያለውን የምርት ሰንሰለት በሙሉ በጥራት ጉድለት እንዲጠቃ ምክንያት ይሆናል ማለት ነው። ለገበሬዎች ምርት የጥጥ መመዘኛ የሚሆን አቅራቢዎች ባለመኖራቸው የመዳመጫ ፋብሪካዎች መልሰው ጥራት የጎደለውን የጥጥ ፍሬ ለገበሬዎች ይሰጣሉ። እንዲህ ያለው ችግር የማይፈታ ዘርፉን በችግር ውስጥ እንዲደቅ ያደረገው ዋናው ምክንያት እንደሆነ የዘርፉ ባለሙያዎች ይናገራሉ። ጥጥ አሁንም ቢሆን በአገራችን ኢኮኖሚ ይብዛም ይነስ አስተዋጽኦ ማድረጉ አልቀረም። በጨርቃጨርቅ ኢንዱስትሪ የእሴት ሰንሰለት ውስጥ ያሉ ባለድርሻዎች ማለትም ድርና ማግ፣ ክርና የሹራብ ፋብሪካዎች፣ የጨርቅ ላይ ህትመት ድርጅቶች፣ መደበኛና የልዩ ልዩ ሙያዎች፣ የደንብ አልባሳት፣ ብርድ ልብስ፣ የወባ ትንኝ መከላከያ ጨምሮ በኢትዮጵያ 122 የጨርቃጨርቅና አልባሳት ኢንዱስትሪዎች ያሉ ሲሆን በዓመት 72 ሚሊዮን ክር፣ 122 ሚሊዮን ሜትሪክ የተሸመነ ጨርቅ፣ 30 ሚሊዮን ኪሎ ግራም የተሸረቡ ልዩ ልዩ አልባሳት፣ 62 ሚሊዮን የሹራብ አልባሳት የማምረት አቅም አላቸው ሲል ከኢትዮጵያ ጨርቃጨርቅ ኢንዱስትሪ ልማት ኢንስቲትዩት ያገኘነው መረጃ ይጠቁማል። በሀገራችን የጨርቃጨርቅ ዘርፍ ቀዳሚ የውጭ ኢንቨስትመንት ላይ የቱርክ፣ የህንድና የቻይና ኩባንያዎች ይጠቀሳሉ። ባለፉት 3 አስርተ ዓመታት ውስጥ በዘርፉ የታየው መነቃቃት ለጥጥና ለክር ምርቶች እያደገ የሚሄድ የገበያ ፍላጎት መኖሩን ጠቋሚ ነው። የጥጥ ዘርፋችን ተወዳዳሪ ማድረግን በራሱ ዋና የፖሊሲ ግብ ሊሆን ይገባል። ነገር ግን እንዴት ተወዳዳሪ ማድረግ፣ መዋቅራዊ ማሻሻያዎችን ማድረግ፣ በአቅራቢ ገበሬዎችና በጥጥ መዳመጫ ፋብሪካዎች መካከል ያለው ግንኙነት ግልጽ አሰራርና መተማመን የሚያመጣና ሁለቱም ወገኖች ተጠቃሚነትን የሚያረጋግጥ አሰራር መዘርጋት፣ ገበሬዎች በዋጋ የመደራደር አቅማቸውን ማሳደግ፣ የጥራት መጠበቂያ መሠረተ ልማቶችና ተጓዳኝ ደንቦች፣ መመሪያዎች፣ ደረጃዎች በሥራ ላይ መዋል፣ ገበሬዎች በጥራት ምርታማ እንዲሆኑ አስፈላጊው ስልጠናና ክህሎት እንዲያገኙ የስልጠና ፖሊሲ ማዘጋጀት ያስፈልጋል ሲል ምክረ ሐሳባቸውን ሰንዝረዋል። የመንግሥት የጥጥ ልማት ስትራቴጂ በፈረንጅ አቆጣጠር በ2017 እስከ 2032 ድረስ ባሉት 15 ዓመታት ውስጥ ኢትዮጵያ በዓመት 1.1 ሚሊዮን ሜትሪክ ቶን በማምረት በዓለም ቀዳሚ ጥጥ አምራች አገር ማድረግ የሚል እቅድ ነው። እቅዱ ከአቅም በላይ የሆነና የማይደረስበት ሊባል ይችላል። የሆነ ሆኖ ዘርፉን በፍጥነት ለማሳደግ የመንግሥት ልዩ የፖሊሲ ትኩረት መስጠትን ይጠይቃል። ከዓመት በፊት የግሪንዊች ዩኒቨርሲቲ ባወጣው ጥናታዊ ጽሑፍ በአፍሪካ ጥጥ ላኪ አገሮች የሚስተዋሉትን ዋና ዋና ተግዳሮቶች ከዳሰሰ በኋላ የሎጂስቲክስ፣ የጉምሩክና የታክስ አሰራሮች ማመዘን፣ የጸረ ተባይና ሌሎች ምርታማነትን የሚጨምሩ ግብዓትን የሚያመርቱ ተጓዳኝ ኢንዱስትሪዎች እንዲከፈቱ ልዩ የኢንቨስትመንት ማበረታቻዎችን ማቅረብ እንዲሁም ከጥጥ ምርት እስከ አልባሳትና የምግብ ዘይት የሚያመርቱ ሁሉንም ፋብሪካዎችን ያካተተ እንደየባህሪያቸው ታይቶ ልዩ ልዩ ማበረታቻዎችን በማቅረብ ዘርፉ መታደግ ያስፈልጋል ይላል ምክረ ሐሳቡ። ለጥጥ ምቹ ከሆነው ሰፊ መሬት ገና 3% ብቻ ነው ጥቅም ላይ የዋለው። በዚህ ላይ ምርታማነታችን በሄክታር 1 ቶን ብቻ ነው። የሆነ ሆኖ በኦሞ፣ በጊቤ፣ በዋቢ ሸበሌ፣ በአዋሽ፣ በባሮ አኮቦ፣ በአባይና ተከዜ ተፋሰሶች ዙሪያ በመቶ ሺዎች የሚቆጠሩ ሄክታሮች አሁንም ሰፋፊ የጥጥ እርሻዎችን የሚያለሙ ባለ ሀብቶችን ይናፍቃሉ።